ሰላም ጤና ይስጥልን። ሐምሌ 27 2010 ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የዛሬው ዕለታዊ ዝግጅታችን ተጀምሯል። በዛሬው ዕለታዊ ዝግጅታችን ሁለት ርዕሰ ጉዳዮችን ይዘናል። በኢትዮጵያ ለተጀመሩ የለውጥ ሂደቶች ድጋፍ ለመስጠት ሰኔ 16 2010 በአዲስ አበባ መስቀል አደባባይ በተዘጋጀ ሰልፍ ላይ ቦምብ በማፈንዳት ከተጠረጠሩ ግለሰቦች መካከል በአምስቱ ላይ ክስ ሊመሰረት መሆኑ ተሰምቷል። ይህንን ጉዳይ በተመለከተም ወደ እናንተ የምናደርሰው መረጃ ይኖረናል። በድሬዳዋ ያለው የጸጥታ ሁኔታና በከተማዋ የኮማንድ ፖስት መቋቋሙና አጠቃላይ በከተማዋ ያለውን ሁኔታ የምናደርስበትም ሁለተኛው ርዕሰ ጉዳያችን ይሆናል። ከኔ ጋር ኤርሚያስ ለገሰ፣ ምናላቸው ስማቸውና ሲሳይ አጌና አብረናችኋለን። ዝግጅቱን በመምራት ኢየሩሳሌም ተክለ ጻድቅ አብሬያችሁ ቆያለሁ። ይህን የቀጥታ ስርጭታችንን ከፌስቡክ አድራሻችን በተጨማሪ ኢሳት ቲቪ ኢትዮጵያ ቻናልን subscribe በማድረግ በቀላሉ ማግኘት የምትችሉ መሆኑን ከወዲሁ መግለጽ እንወዳለን። አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ውይይታችን እናልፋለን። እንግዲህ ወደ መጀመሪያው ርዕሰ ጉዳያችን እንለፍና በኢትዮጵያ የተጀመሩ የለውጥ ሂደቶችን ጠቅላይ ሚኒስትር ዶክተር አብይ አህመድ እያስመዘገቧቸው ያሉትን ውጤቶች ለመደገፍ ሰኔ 16 በመስቀል አደባባይ የተደረገው ሰልፍ ላይ ቦምብ መፈንዳቱ ይታወሳል። ከዚህ ጋር ተያይዞ ተጠርጥረው የተያዙ ሰዎች ነበሩ። እነዚህ ሰዎች ክስ ሊመሰረትባቸው መሆኑን ነው የሰማነው። ምናላቸው ወደ አንተ ልምጣና እስቲ አጠቃላይ መረጃው መጀመሪያ ብታደርሰን።
አዎ፣ ሰኔ 16 ቀን እንግዲህ ዶክተር አብይ አህመድ ድጋፍ ለመስጠት በመስቀል አደባባይ የፈነዳ ቦምብ ነበረ። በዛ በተዘጋጀው ሰልፍ ላይ እንግዲህ ምርመራ ሲደረግበት ነው የቆየው ጉዳዩ። ምርመራውን የያዘው ፖሊስ ምርመራውን አጠናቆ የምርመራ መዝገቡን ለአቃቤ ሕግ አስረክቧል። በዚህ መሰረት በተጠርጣሪነት ተይዘው የምርመራ መዝገቡ ተጠናቆ ለመክሰስ ዝግጅት የተደረገባቸው ሰዎች እንደጠቀሹ አምስት ናቸው። አብዲሳ ቀነኔ፣ ደሳለኝ ተስፋዬ፣ ጌቱ ግርማ፣ ህይወት ገዳና ባህሩ ቶላ ናቸው። እንግዲህ አቃቢ ሕጎቹ የተጠርጣሪዎቹን ጉዳይ ለመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት የምርመራ መዝገቡን የድምጽ ቅጂና የተለያዩ መረጃዎችን ይዘው ክስ ለመመስረት የ15 ቀን ቀጠሮ ይሰጠን ብለዋል። የ15 ቀን ጊዜ ይሰጠን ብለዋል። በዚሁ መሰረት እንግዲህ ፍርድ ቤቱ የ15 ቀን የመክሰሻ ጊዜ ሰጥቷቸዋል። ተጠርጣሪዎቹ ግን ለአቃቤ ሕግ ተጨማሪ ጊዜ ሊሰጡ አይገባም፣ የዋስትና መብታችንም ሊጠበቅ ይገባል፣ ማረፊያ ቤት እያለንም የተለያዩ የሰብአዊ መብት ጥሰት ደርሶብናል ብለው ለፍርድ ቤቱ አመልክተው ነበር። ፍርድ ቤቱ የ15 ጊዜ ቀጠሮውን በሕጉ መሰረት ይፈቅዳል ብሏል። የሰብአዊ መብት ጥሰትን በተመለከተ ግን ማብራሪያ እንዲሰጥ የማረሚያ ቤት ፖሊስን ጠይቆ ነበር። በዜጎቹ ላይ ምንም አይነት በተጠርጣሪዎቹ ላይ ምንም አይነት የሰብአዊ መብት ጥሰት አልተፈጸመም፣ የቪዲዮ ማስረጃም አለ ልናቀርብ እንችላለን፣ ሰብአዊ መብታቸው ተጠብቆ በሕጉ መሰረት ነው የቀረቡ በሚል አቅርቧል። ስለዚህ ይህን ጉዳይ በተመለከተ ተጨማሪ ማስረጃ እንዲያቀርቡ ነው ፍርድ ቤቱ ትዕዛዝ የሰጠው። እንግዲህ አምስቱ ተጠርጣሪዎች በፖሊስ ምርመራው መዝገብ መሰረት ምን ምን በምን እንደተጠረጠሩ የተገለጸበት ሁኔታ አለ። አንደኛው ተጠርጣሪ አብዲሳ ቀናኤ የሚባለው የሕክምና እርዳታ እየተሰጣቸው የነበሩትን ተጠርጣሪዎች ለማስመለጥ ሞክሯል ይላል አንደኛው ተጠርጣሪ። ሶስተኛው ተጠርጣሪ ጌቱ ግርማ ደግሞ የቦምብ ጥቃቱን በማስተባበር ወንጀል ፈጽሟል በሚል ነው። ከዚህ በፊትም 2 ዓመት ታስሮ በምህረት የተለቀቀ መሆኑንም የፖሊስ ማስረጃ አመልክቷል። አራተኛ ተጠርጣሪ ደግሞ ህይወት ገዳ ትባላለች። የአእምሮ ህመምተኛ በመምሰል በወንጀሉ የተሳተፈች ናት። አሁንም በአማኑኤል ሆስፒታል ትገኛለች የሚል የመረጃ መዝገቡ ላይ የምርመራ መዝገቡ ላይ የተጠቀሰ ነገር አለ። እንግዲህ አጠቃላይ ሁኔታው ይሄን ይመስላል። በተጨማሪ ከዚህ ሌላ ከዚህ በፊት በዚሁ በሰኔ 16ቱ የቦምብ ፍንዳታ ማድረግ የሚገባቸውን ነገር አላደረጉም፣ ጥንቃቄም አላደረጉም፣ ኃላፊነታቸውን አልተወጡም በሚል 11 የፖሊስ አመራሮች የአዲስ አበባ ምክትል ኮሚሽነር ግርማ ካሳን ጨምሮ የተከሰሱ ነበሩ። ለነሱም እንደዚሁ የ15 ቀናት ተጨማሪ ጊዜ ይሰጠን በሚል አቃቤ ሕግ ጠይቆ ነበር። ፍርድ ቤቱ 15 ቀን ሳይሆን የ10 ቀናት ብቻ ይበቃል በሚል የ10 ቀን ተጨማሪ ጊዜ ሰጥቷል። ስለዚህ እነዚሁ 11 የፖሊስ አመራሮች በዚሁ መሰረት ከ10 ቀን በኋላ ክሳቸው እንደሚቀርብ ነው የሚጠበቀው። ከዚህ በተጨማሪ ሌሎች ተጠርጣሪዎችም አሉ። የብሔራዊ መረጃ ደህንነት መምሪያ አዛዥ ተስፋዬ ኡርጌ የሚባሉና ሌሎች 3 ተጠርጣሪዎችም የምርመራ መዝገብ ተከፍቶባቸዋል። የፊታችን ረቡዕ በችሎቱ እንደሚቀርብ የተገለጸበት ሁኔታ አለ። አጠቃላይ የክሱ ሂደት እንግዲህ በዚህ ሁኔታ ላይ ነው ያለው። እነዚህ ተጠርጣሪዎች ከምን ጋር የተያያዘ ነው፣ ማን ያሰማራቸው፣ ማን ያቀደው፣ ማን ነው ፋይናንስ የሰጠው የሚለው ነገር ይፋ አልተደረገም። ከዚህ በፊት ወንጀሉ በተፈጸመበት ጊዜ የቴሌኮሙኒኬሽን ትብብር እንደተደረገላቸው፣ መብራት እንዲጠፋ መደረጉና የተቀነባበረ ወንጀል እንደነበር ተገልጿል። ጠቅላይ ሚኒስትሩም በአንድ ወቅት እንደዚህ አይነት ነገር እንዳለ በዚህ በሚኒሶታውም ስብሰባ ላይ አንስተውት እንደነበር ይታወሳል። እንግዲህ አጠቃላይ ዝርዝር ሁኔታው ይሄን ይመስላል። የምርመራ መዝገቡ ተጠናቆ እንግዲህ ወደ ክስ እየሄዱ ነው። ክስ ከተመሰረተ በኋላ ዝርዝሩን እንሰማዋለን የሚል ግምት ነው ያለው።
እንግዲህ ያው ጠቅላይ ሚኒስትሩ በቅርቡ ወንጀሉን የፈጸሙ ሰዎች እየተጣራ ነው፣ መረጃውንም ለሕዝብ በቅርቡ ይፋ እናደርጋለን ሲሉ ነበረ። እንግዲህ ከዛ በፊት ያሉትና ወንጀሉን የፈጸሙ ሰዎች ክስ እንደተመሰረተባቸው በቀጣይ ቀን የሚታይና ዛሬም ደግሞ የነ ኮሚሽነሩ የነ አቶ ግርማ ካሳ ጉዳይም ዛሬ ከሰዓት በኋላ ቀጠሮ እንዳላቸው ምናልባትም ታይቶ ሊሆን ይችላል ከዚህ ሰዓት ጋር ከኛ ሰዓት ጋር ስለሚለያይ ማለት ነውና ይህን ሂደት እንዴት አገኛችሁት? በተለይ በእስር ቤት ያለውን ግልጽ ካልሆነ ገለልተኛ አካል ተቋቁሞ ጉዳያቸውን ሊያይ ይችላል ማለት በእስር ቤት ውስጥ ያለውን አያያዝ በተመለከተ ሰብአዊ መብት ጥሰት ይፈጸምባቸዋል አይፈጸምባቸውም የሚለውን ለማሳየት እስከዛ ድረስ ሄደናል የሚል የግልጽ አሰራር አይነት የሚመስሉ ነገሮችን እያየን ነውና ይህን እንዴት ታዘባችሁት? ሲሳይ ካንተ ልጀምር።
አመሰግናለሁ ኢየሩሳሌም። ምናልባት እነዚህ የፌዴራል ፖሊስ ኃላፊዎችን በተመለከተ ከሰዓት የነበረው እንትን ታውቋል። እዚህ ላይ በኢትዮጵያ ቴሌቪዥን በኩል የወጣ ነገር አለ። አቶ ኮሚሽነር ግርማ ካሳን ጨምሮ 11 ተጠርጣሪዎች ፍርድ ቤት ቀርበው ስማቸውም ተዘርዝሯል። ኮማንደር ገብረ ኪዳን አስገዶም፣ ኮማንደር አንተነህ ዘላለም፣ ኮማንደር ገብረ ስላሴ ታፈረ፣ ኮማንደር ግርማ በርሄ፣ ምክትል ኮማንደር አብደላ ባይሳ፣ ምክትል ኮማንደር አበበ ዳምጠው፣ ረዳት ኢንስፔክተር ክንፈ ሀገሬ ክንፈ፣ ዋና ሳጅን ከድር አሊ እያለ በአጠቃላይ መጨረሻ ላይ ምክትል ኮማንደር ጫኔ የሚባሉ ጫኔ ጠቋሪ፣ እነዚህ ሰዎች ክፍተት በመፍጠር የተጠረጠሩና የታሰሩ ናቸው። ምርመራ ሲካሄድባቸው ነው የቆየው። እነዚህም በተመለከተ አቃቤ ሕግ ምርመራ መዝገቡን ጨርሶ ለአቃቤ ሕግ ፖሊስ ምርመራ መዝገቡን ጨርሶ ለአቃቤ ሕግ ልኳል። ለአቃቤ ሕግ በ15 ቀናት ውስጥ በእነሱ ላይም ክስ ለመመስረት ፍርድ ቤቱን ጠይቆ እንግዲህ ክስ መመስረቱ እየተጠበቀ ነው ማለት ነው። የእነሱም እዚህ ደረጃ ላይ ነው። አሁን እንግዲህ የቀረው ቅድም ምናላቸው ከዘረዘረው ውስጥ የብሔራዊ መረጃና ደህንነት አገልግሎት የጸረ ሽብር መምሪያ ኃላፊው በአቶ ተስፋዬ ኡርጌ የሚመራው ደግሞ ሌላኛው ሶስተኛው group ነው። እንግዲህ ሶስት group ለምን ሆነ የሚል ነገር የሚነሳም ይመስለኛል። ብዙ ጊዜ በልምድ የሚታወቀው ሁሉንም አንድ ላይ ጠቅልለው ክስ ሲመሰረት ነበር። የእያንዳንዱ ሰው ክሱ ላይ በተናጠል አስተዋጽኦና ኃላፊነቱ ይዘረዘራል። አሁን ግን እንደምንረዳው ምርመራው ረዥም ጊዜ እየወሰደ ስለመጣ ከዚህ ቀደም በነበረው የምርመራ አሰራር ረዘምም አልረዘምም አያሳስባቸውም። በሌላም በኩል ደግሞ የጠረጠሩትን ሰው ማስረጃም ተገኘም አልተገኘም ሰብስበው እስር ቤት ስለሚያስገቡ መጨረሻ ላይ ካሰሩ በኋላ ነበር ድሮ የሚጣራው። ስለዚህ እንዲህ እንዲህ አይነት ክፍተቶች ስላሉ ያንን ክፍተት ለመሙላት ይመስለኛል ያልተያዙ ሰዎች እንዳሉ አሁንም ግልጽ ነው። ግልጽ የሚሆነው ምንድን ነው? በቀደም ጠቅላይ ሚኒስትር አብይ እዚህ አሜሪካ በቆዩበት ወቅት ከህወሓት ደጋፊዎች አካባቢ የተነሳው ጥያቄ እነዚህ ከቦምብ መወርወሩ ጋር በተያያዘ የሚጠረጠሩት ሰዎች ለምን ይፋ አይደረጉም የሚል ነገር ሲነሳ ይሄ ነገር ምነው ተደጋገመ የሚል ነገር አነሱና ቦምቡን የወረወረ ብቻ ሳይሆን ያቀደና ፋይናንስ ያደረጉም ሰዎች እኮ የዛ ሂደት ተዋናዮች ናቸው የሚል ነገር አንስተዋል። እስካሁን ባለው መረጃ ያቀዱትና ፋይናንስ ያደረጉትን ሰዎች የተመለከተ ነገር እስካሁን እየወጣ አይደለም። ስለዚህ እነዛን የተመለከተ ነገር በሂደት ይወጣል ተብሎ ይጠበቃል። ከዚህ ጋር ተያይዞ ግን በጣም ግራ የሚያጋባኝ ወይንም ደግሞ የበለጠ ጥርጣሬ በግል የሚፈጥርብኝ ድርጊቱ እንደተፈጸመ ወዲያውኑ ሰዎች እንደታሰሩ የ TPLF ሰዎች ብቻ ሳይሆኑ አረና ውስጥ ያሉ ሰዎች ጭምር የኛ ሰዎች የሉበትም፣ ጉዳዩ ቶሎ ይፋ ይሁን ይሉ ነበር። እንግዲህ በዛ ፍጥነት ገና ፖሊስ ይዞ የመጀመሪያ ቀጠሮ ጠይቆ 2-3 ቀንም የፈጀ አይመስለኝም እና በዛ ፍጥነት ውስጥ የወረወሩት ሰዎች እነማን እንደሆኑ እንዴት አወቁ የሚለው ጥያቄ መነሳት አለበት። ምክንያቱም አሁን የወረወሩትን ሰዎች እያየናቸው ነው። በሌላም በኩል ያንም ከዛም ባሻገር የተወረወረው የእጅ ቦምብ F1 ይባላል የሚለውም ነገር ወዲያው ነው የጻፉት። ዜናው ራሱ በኢትዮጵያ ቴሌቪዥን ባልተገለጸበት ሁኔታ ይሄን ነገር ሲታይ እንግዲህ ያቀነባበረው ፋይናንስ ያደረገው እሱ ነገር በሂደት ይወጣል ተብሎ ይጠበቃል። በዚህ በኩል ያሉትን ክፍተቶች ማለት እነሱ ራሳቸውን ለመከላከል የሄዱበት መንገድ በተወሰነ ደረጃ ራሳቸውን ያጋለጡበት እንዳልሆነም እሱም መታየት ያለበት ይመስለኛል። ከዚሁ ጋር ተያይዞ አሁን ፍርድ ቤቱ ላይ ማለት በቀረቡበት ወቅት የተነሱ ነገሮች የምንድነው ሰቆቃ እንደማይፈጸም ወይ ደግሞ ኢሰብአዊ የሆነ አያያዝ እንደሌለ ቪዲዮዎች አሉ የሚል ነገር በቪዲዮ የተደገፈ ነገር የሚለው ነገር እኔ ትንሽ ምቾት የሚነሳ ነገር ነው። Privacy የለም ማለት ነው እስር ቤት ውስጥ። እስር ቤቱ 24 ሰዓት በ surveillance ካሜራ እያንዳንዱን እንቅስቃሴ ሰውን ያያሉ ማለት ነው። ያ እኔ ተገቢ አይመስለኝም። ሰቆቃ እንደማይፈጸም በሌላ መንገድ ማሳየት እንጂ እያንዳንዱ ስትበላም ስትወጣም ስትገባም እሱን እያሳዩ የ privacy ን ጉዳይ ይመስለኛል። በዛ መልክ እያደረጉ ከሆነ ትክክል አይደለም። ሌላ ያልገባኝ ከተከሰሱት ውስጥ ህይወት የምትባለው የአእምሮ በሽተኛ ይላል። የአእምሮ በሽተኛ በማስመሰል ይላል። እንግዲህ አቃቤ ሕግ እንደዛ ብሎ ነው ያቀረበው ወይስ ጋዜጠኞቹ ሲጽፉ የተፈጠረ ስህተት ነው አላውቅም። የአእምሮ በሽተኛ በማስመሰል ይላል።
የምርመራ መዝገቡ ላይ የሰፈረ ነው።
ግን እኔ አሁን ምንድነው ጋዜጠኞቹን ነው ሲያቀርቡ ትክክል አቅርቦታል ብዬ ተጠራጠርኩት። የአእምሮ በሽተኛ በመምሰል የድርጊቱ ተባባሪ ነችልና ልጅቷ እንደገና አእምሮ ሆስፒታል ነው ያለችው። ሆስፒታል ከሆነች የአእምሮ በሽተኛ ማስመሰል አይደለም ናት ማለት ነው።
የሕክምና ማስረጃዎችስ ምን ይላሉ?
እኮ አሁን ምንድነው አማኑኤል ሄዳ እቺ ልጅ የአእምሮ በሽተኛ ነች አይደለችም የሚለው ማስረጃ መጥቶ እስር ቤት ነበር መግባት የነበረባት። ስለዚህ ልጅቷ አእምሮ ሆስፒታል ከሆነች በማስመሰል አይደለም የሰራችው እሷ። ስለዚህ እሷን የአእምሮ በሽተኛነትን ተጠቅመው ተባባሪ አድርገዋታል ማለት ነው። ስለዚህም በእርግጥም የአእምሮ በሽተኛ ነች፣ በህግ ትጠየቃለች አትጠየቅም፣ እሱ የባለሙያዎቹ ጉዳይ ነው የሚሆነውና ከዛ አንጻር ነው ማለት። በአጠቃላይ ግን ከዚህ ከሰኔ 16ቱ የቦምብ ውርወራ ወይ ደግሞ የግድያ ሙከራ ጋር ተያይዞ እኔ አንድ እንደ ትልቅ በጎ ነገር ያየሁት ከዚህ ቀደም ሰዎች ወዲያውኑ አንድ ነገር ሲፈጠር TPLF ኦች ወይ ደግሞ የነበረው መዋቅር ማጥቃት የሚፈልጉትን ሰው ቶሎ ያስሩ ነበር። የማናቸውም መንገድ የዕለት ዕለት ማን አደረገው አላደረገው የሚባል ምንም ምልክት በሌለበት ሰዎችን ሰብስበው አስረው እከሌ ነው የሚል ለማለትም የማይቸገሩበት ሁኔታ ነበር። አሁን ቢያንስ የውጭ ባለሙያዎችም ገብተው ምርመራ አድርገው በዚህ መልክ መምጣቱ፣ ምርመራው አድርገው በዚህ መልክ መምጣቱን ብቻ ሳይሆን በዋናነት ከበስተጀርባ ያሉ ሰዎች ላይ ጥርጣሬ እያለም ቢሆን ፊት ለፊት ያሉትን ሰዎች ሳይደብቁ ወደፊት ማምጣቱ እኔ በዚህ በፖሊስ ሙያና በፍትህ አሰራሩ ላይ የተወሰነ ተስፋ እንድናደርግ የሚያደርግ ይመስለኛል።
ኤርሚያስ ምን አስተያየት አለህ እዚህ ላይ?
እንግዲህ I don't know የብዙ ነገሮችን ማንሳት ይቻላል። አጠቃላይ ሂደቱን ስናየው ማለት ነው። አንድ ሁለት ሶስት ነጥቦችን ላንሳና ምናልባት ልንወያይበት እንችላለን። አንደኛው እኔ እንድምታው ላይ ያየሁት የምርመራው ሂደትና ውጤቱ በኢህአዴግ አባል ድርጅቶች ውስጥ የሚፈጥረው ፍጥጫ ምንድን ነው? ምን ፍጥጫ ሊፈጥር ይችላል የሚለውን እንደ አንድ የሚቀጥሉት ቀናት ጎልቶ የሚወጣ አጀንዳ አድርጌ ነው የማስበው። በተለይ በህወሓትና በኦህዴድ መካከል የፍጥጫ መነሻ ሊሆን ይችላል። እንግዲህ መነጋገሪያ ሊኖርብን ይችላል። ህወሓት እዚህ ሴራ ውስጥ አለበት የለበትም የሚለው ጥያቄ ማለት ነው። በዋናነት እኔ የህወሓት ውስጥ ያሉ ሰዎች እዚህ ሴራ ውስጥ አሉ ብዬ ነው የማስበው። ስለዚህ በቅርብ ደግሞ አሁን ከ2-3 ሳምንት በኋላ የጉባኤ ይጠራሉ። የህወሓት ጉባኤም ይጠራል፣ የኦህዴድ ጉባኤም ይጠራል፣ ሌሎቹም ጉባኤ ይጠራሉ። በኋላ ላይ ደግሞ የኢህአዴግ ጉባኤ አለ። ትልቁ የሚቀጥለውን የኢትዮጵያ ፖለቲካ የሚወስን ነገር ከአንድ ወር በኋላ ትልቅ ወሳኝ ነጥቦች አሉና አንዱ ይሄ የፍርድ ሂደቱ እና እነዚህ የሚወጡት መረጃዎች በኦህዴድና በህወሓት መካከል የዋነኛ የፍጥጫ ማዕከል ይሆናሉ አይሆኑም የሚለው እንደ አንድ ነጥብ ነው ማንሳት እንፈልገው ይሆናል ብዬም ስለማስብ ማለት ነው። በሌላ አነጋገር ህወሓት እንደ ድርጅት ተሳትፏል የሚል እምነት ስላለኝ፣ ሁለተኛ የቅድም የተነሳው የዚህ የህወሓት የፌስቡክ ኃላፊዎች ወይም አለቆች የሚባሉት በዋናነት አጉልተው ለማውጣት የፈለጉት የተሳታፊዎቹን ዝርዝር እያወጡ ከስም መነሻ በማድረግ it seems like የኦሮሞ ተወላጆች ይመስላሉ እዚህ ላይ አሁን የተዘረዘሩት ሰዎች። ስለዚህ እነ ኡርጌሳ ምናምን የሚል ስላለ ማለት ነው። እና እነዚህ ሰዎች የኛ አካል አይደሉም። ይኸው ጥቃቱን እንኳን የፈጸመው ስትወነጅሉ የነበሩት ህወሓትን ነበር፣ ግን በስም እያየናቸው ያለው ሰዎች እነ ኡርጌሳን ነው እያየን ያለ ነው የሚል ወደ ኦህዴድ የመውሰድ ወይም ወደ ኦሮሞ ማህበረሰብ የመውሰድ ዝንባሌ አይቻለሁ። ይሄ ይሰፋል፣ ይጠባል፣ ልንነጋገርበት ይችላል። ስለዚህ ወደ ውስጥ ስንገባም የዘውጌ ፍትጊያ የብሔር ፍትጊያ ይኖረው ይሆን ወይ የሚል በጣም አንዱ መሰረታዊ ነጥብ አድርጌ ነው የማስበው። ሁለተኛው የተጠርጣሪዎች ሰብአዊ መብት ሲሳይ አንስቶታል ይዤው ነበረና ግን እኔ ሲሳይ ባሰበው መልኩ አላሰብኩትም። እነዚህ ሰዎች ቅሬታ አቅርበዋል። ያንን መልስ ለመስጠት መሰለኝ ሰብአዊ መብታችን ተነፈገ ምናምን የሚል ነገር ስላለ ምናልባት ቤተሰብ ሲመጣ record አድርገዋቸው ሊሆን ይችላል። አንዱ ከቤተሰብ ጋር የምታደርገው ግንኙነት ነው። እሱን ነው ያነሱት። ስለዚህ ቤተሰብ ይጠይቃቸዋል፣ ምን ይላቸዋል። እሱን እንግዲህ ገፍቶ ሄዶ የሰብአዊ መብት ጥሰት ተፈጽሞብናል ካሉ ልታቀርብ የምትችለው ማስረጃ ይኸው ቤተሰብ ጋር ሲቀርቡ ይሄን ነው ብለህ የቪዲዮ ማስረጃ ነው ልታቀርብ የምትችለው።
እንደሱ ከሆነ እኔ ችግር የለውም። ግን
አዎ፣ ከዛ በተረፈ ሌሎቹ
እንደዚህ ይላል። በየቀኑ ከቤተሰቦቻቸው ጋር እንደሚገናኙና ባረፉበት አካባቢ ያለውን አጠቃላይ እንቅስቃሴ በየቀኑ የሚያሳይ የቪዲዮ ማስረጃ አለ ይላል።
መኖሪያ ክፍላቸው እኮ ባረፉበት አካባቢ የሚለው ነው። ባረፉበት አካባቢ የሚያድሩበት የሚውሉበትን ቤት የተመለከተ ነገር ይሄ እንትን የ privacy ጉዳይ ምንድን ነው ነው የምለው። ግን ከቤተሰብ ጋር ሲገናኙ ሌሎች ሌሎች ነገሮችን በቪዲዮ ልታቀርብ ትችላለህ። ግን 24 ሰዓት አንተ የምታደርገውን እንቅስቃሴ በቪዲዮ surveillance ካሜራ የሚቆጣጠሩ ከሆነ ሌላ ነገር
አሁን ትንሽ እኔም ትንሽ ግራ የገባኝ እንትን ሀሳብ ብትሰጥበት አንድ ሰው እስር ቤት ውስጥ ገብቶ ሰብአዊ መብት ተጣሰብኝ ብሎ ሲጠይቅ ይሄ አልተጣሰብህም ብሎ የሚለው ሰው እንደ ማስረጃ ምንድን ነው ይዞ ሊቀርብ የሚችለው ነገር ነው እኔ ጥያቄ ሆነብኝ።
በየእስር ቤቶቹ
በነገራችን ላይ ከቪዲዮ ማስረጃ ሌላ ምን ብሏል? እዛ ምርመራው ላይ ፖሊስ ያለው ነገር ምንድነው? ይሄ የተቋምን ስም ማጥፋት ነው። ካልሆነ ግን ጉዳዩን የሚከታተል ገለልተኛ አካል ፍርድ ቤቱ ይመድብና ያንን ነገር እንዲከታተል ማድረግ ይቻላል ብሎ ሀሳብ አቅርቧል።
እሱ ነው። እስረኞች ሄደው ሊጠይቁ ይችላሉ። ገለልተኛ ሰው መኖር አለ። ለምሳሌ
ያ እኔም እንትኑን ነው maximum ሄጄ ሲሳይ ተከሰ ቀረብክና አንዱ ያቀረብከው ቅሬታ እስር ቤቱ ሰብአዊ መብቴን ገፈፈ ብለህ ነው እያቀረብክ ያለው። So ተከላካይ ወገን አልገፈፍኩትም ሰብአዊ መብቱ ተጠብቋል ሊል የሚችል ሰው የሚያቀርበው ማስረጃ ምንድን ነው? ያ ነው እኔ እንትን ያለኝ።
ያ
ስለዚህ የቪዲዮ ማስረጃ መቅረቡ አግባብ ነው ብዬ ስለማስብ ነው።
እኔ ደግሞ ለዛ ልክ ነህ።
ከዛ ውጪ maximum ነገር ማሰብ አልቻልኩም።
ለዛ ግን ነፃ ተቋማት ካሉ ለምሳሌ የኢትዮጵያ ሰብአዊ መብቶች አሁን በ TPLF መዋቅር የነበረውን እንተውና አንድ ነፃ ተቋም ቢኖር እስር ቤት ድረስ ሄዶ እስረኞቹን በግል ያናግራል። ሌሎች እስረኞችን፣ የፖሊስ ኃላፊዎችን በግል ያናግራል። ከዛ በኋላ ያንን መሰረት አድርጎ ሰብአዊ መብት ጥሰት ተፈጽሟል አልተፈጸመም የሚለው ነገር መምጣት አለበት። ግን እንደ ኢትዮጵያ ባለው ነገር እኮ ቀደም ሲል ባለው የሰብአዊ መብት ጥሰት ተፈጽሟል አልተፈጸመም ለማለት እኮ ጀርባህን ማሳየት ነው፣ ዓይንህን ማሳየት ነው፣ አካልን ማሳየት ነው።
አዎ እኮ
ድብደባው፣ torture ኡ ምናምን በደንብ አለ። አሁን ግን torture አይደለም የተፈጸመው።
ግን በሰለጠኑት ዓለማትስ ካሜራዎች እናያለን አይደል? በየእስር ቤቶቹ እነዛ
ፊልም ነው ፊልም ስለምናይ ነው እንጂ
ካሜራዎች እስከምን ድረስ ነው ያንን ነገር የሚከታተሉት?
evidence
የሰዎቹን መብት በጠበቀ መልኩ ምን ያህል ነው ቀረጻ የሚካሄድባቸው? ወደኛ ሀገር ስናመጣው እንዴት እንደምንገልጸው አላውቅም።
አዎ ለወደፊቱም ነው። አሁን የአንድ የሆነ ሰው ከዚህ በኋላ የሚመሰረተው ስርዓት ሰብአዊ መብት የማይገፍ መሆኑን ለማረጋገጥ አንድ ሰብአዊ መብት ተገፎብኛል እስር ቤት ሆኜ እንዲሆኛለሁ የሚል ሰውን ማረጋገጫ mechanism ኣችን አልሆንክም ብለን የምናረጋግጥበት mechanism ወይም system ምንድን ነው የሚለው መጠየቅ አለብን ብዬ ነው። እኔ እንደ ጥሩ ወስጄዋለሁ በቪዲዮ መነሳቱ።
ነፃ ተቋማት ካሉ እኔ ደግሞ ምንድነው ይሄኛው የሰውየውን privacy ሊገስ ነገር ነው። ግን ነፃ ተቋማት ካሉ እኛ ሁሌም ኢትዮጵያ ውስጥ መታገልም ዛሬም ጭምር መወትወት ያለብን በየትኛው በፍርድ ቤትም በሰብአዊ መብትም በሁሉም ነገር ነፃ ተቋማት እንዲኖሩ ነው። እነዛ ካሉ ገለልተኛ እስከሆኑ ድረስ
ይሄ ግን ቀጥሎ የሚመጣ ጉዳይ ይመስለኛል። ይሄ የሰብአዊ መብት አያያዝ ጉዳይና ዋናው ነገር እነዚህ ሰዎች በሰኔ 16ቱ ጥቃት ያ ጥቃት አጠቃላይ ያ ሁሉ በሚሊዮኖች የሚቆጠር ህዝብ አለበት፣ ጠቅላይ ሚኒስትሩ ባሉበት ሁኔታ የተፈጸመና የሆነ ዓላማ ነበረው። ያ ሲፈጸም ከፍተኛ እልቂት ለመፍጠር፣ ጠቅላይ ሚኒስትሩን ለመግደል ትልቅ objective ይዞ የመጣ አደገኛ አካሄድና ወንጀል ነው የነበረውና ዋናው ነገር መጀመሪያ መጣራት ያለበት ህወሓትም ፈጸመው፣ ኦነግም ፈጸመው፣ ሌላም ፈጸመው መጀመሪያ ማን እንዴት በምን ሁኔታ ተቀናብሮ ለምን ዓላማ የተፈጸመ ነው የሚለው ምርመራው ተጣርቶ በደንብ ለፍርድ ከመቅረቡ በፊት እስከ ስረ መሰረቱ ድረስ መታወቅ ነበረበት። ለምሳሌ እነዚህ ሰዎች አሁን እንደተባለው ወንጀል ብዙ ጊዜ በሚፈጸምበት ጊዜ ሆን ብሎ መረጃ ለማጥፋት ውስብስብ እንዲሆን ይደረጋል። ብዙ የወንጀል የምርመራ መጽሐፍቶችንም አንብበናል። የነ ይልማ ሀብተየስ እንደዚህ የፖሊስ የምርመራ ውጤቶችንም ስናይ አንድ ወንጀል ፈጻሚውንም ወይም ደግሞ የተፈጸመበት ዓላማ እንዳይታወቅ ለማድረግ ሆን ተብሎ ሽፋን ይሰጠዋል። የኢንጂነር ስመኘውም አሁን መስቀል አደባባይ ላይ እንዲመጣ ራሱን እንዲያጠፋ ለማስመሰል ሽጉጥ እጁ ላይ ማድረጋቸው፣ ጠራራ ፀሐይ ላይ መሆኑ፣ እንዴት እንደተፈጸመ ከበስተጀርባ ያለው ታሪክ ሌላ ነው፣ እንዲመስል የሚደረገው ግን ሌላ ነው። ስለዚህ አሁን የእነዚህ ሰዎች ስም ዝርዝር የኦሮሞ ስም ያላቸው መሆናቸው እንደውም ሆን ተብሎ ወንጀሉን ለማድበስበስ እየተሞከረ መሆኑንና ከበስተጀርባ ሴራ እንዳለበት ፋይናንስ ያደረገው የቴሌኮሙኒኬሽን ኔትወርክ ተቋርጦ ነበር፣ መብራት እንዲጠፋ ተደርጎ ነበር፣ ተቋማዊ የሁሉ እገዛ የተሰጠው ነገር ነው። ስለዚህ ይሄና ከበስተጀርባቸው ያሉ ሰዎች በደንብ ተጣርቶ ዝርዝር FBIም እኮ የገባበት ምርመራ ነው። የFBIስ ውጤት ምንድን ነው የሚያመለክተው? ከነዚህ ሰዎች በስተጀርባ ያለው ኃይል ማን ነው የሚለው በደንብ ተዘርዝሮ master brain ኑ ባልታወቀበት ሁኔታ የምርመራ ወንጀል መዝገቡ ተጠናቆ ለአቃቤ ሕግ ተላልፏልስ የሚባልበት ምክንያት ራሱ ምንድን ነው? ገና በሂደት ላይ ያለ ነው ወይንስ ለምንድን ነው ቶሎ ለማቅረብ? በእርግጥ የተጠረጠሩና የተያዙ ሰዎችን በ48 ሰዓት አቅርበህ የጊዜ ቀጠሮ እየጠየቅባቸው ሌላውንም የማጣራት ስራ መሄድ ትችላለህ። በስፋት መሄድ ይቻላል። ነገር ግን አሁን የምርመራ መዝገቡ ተጠናቋል። በ15 ቀን ክስ ለመመስረትም ዝግጅት ተደርጓል። አቃቤ ሕግ ክስ ለመሰረት ነው እያለ ነው። የቪዲዮ የሌሎች የተቀረጹ ስልኮች እንደዚህ እንደዚህ የሚል ነገር አለውና ይሄ ባልታወቀበት ሁኔታ አሁን እከሌ ነው የፈጸመው እከሌ ነው የፈጸመው ለማለት አስቸጋሪ አይሆንም ወይ?
እኔ ግን ያነሳሁት ምንድን ነው፣ እኔ ያነሳሁት ያለፈው ስርዓት እንበለውና ያ ያለፈው ስርዓት ከሚከሰስበት አንዱ የሰብአዊ መብት አያያዝ ነው።
ይሄን ነው መወያየት ያለ።
አሁን ደግሞ አዲሱ የጠቅላይ ሚኒስትር ዶክተር አብይ ስርዓት የሰብአዊ መብት ላይ እንዲከሰስ አልፈልግም። እኔ በግሌ እንዳይከሰስ ሰዎች ፍርድ ቤት መጥተው የሰብአዊ መብት ጥሰት ተካሂዶብናል ሲሉ እነዚህ ሰዎች እንዳልተካሄደባቸው ማረጋገጫ ምንድን ነው ሊያቀርብ የሚችለው? ስለዚህ ቪዲዮ መነሳቱ መቀረጹ ትክክል ነው ብዬ የወሰድኩት ከዛ context ነው። በእርግጥ የግል መጸዳጃ ቤትም ሲገባ የሚቀረጽ ከሆነ ሌላም ነገር ውስጥ ሲገባ የሚቀረጽ ከሆነ እሱ privacy ን ይገላል። ግን የምርመራ ሂደቱ ሲካሄድ ከቤተሰቦች ጋር ሲገናኝ እንደዚህ አይነት ነገሮች ቀርጸህ ብታስቀምጥ፣ በተጨማሪ ደግሞ ተቋማዊ ለማድረግ ሲሳይ ያነሳቸው የተቋማት የሰብአዊ መብት እንባ ጠባቂ ወዘተ የሚባሉት ደግሞ እየመጡ እየጎበኙ የሚሄዱበት ሁኔታ ቢኖር ያለፈው ስርዓት የፈጸመው ነገር እንዳልተፈጸመ ማረጋገጫ እያያዝን እንሄዳለን። ማለት እንደ በቀል እንዳይቆጠር ነው። ይሄን ስላረክ ምክንያቱም እንትና ይሄን ሲያነሳ ነበረ ግርማ ካሳ ያለፈውም ጊዜ እሱ ያደረገውን የተደረገ አይነት ማለት ነው። ስለዚህ ከዛ አንጻር ነው ያነሳሁት። ሌላው ግን አብረን እንድንነጋገርበት የምፈልገው እነዚህ ሰዎች የተከሰሱት በየትኛው ህግ ነው የሚለውንም እርግጠኛ አይደለሁም። በዚህ በመደበኛው የፍትሐ ብሔር የወንጀለኛ ህግ ነው ወይስ በጸረ ሽብርተኝነቱ ህግ ነው የሚለውን፣ ምክንያቱም እኔ ጸረ ሽብርተኝነቱ ህጉ መፍረስ ያለበት ስለሆነ በምትፈልገው ሰው ላይ መቅጣትና ህጉን apply ማድረግ ተገቢ ነው ብዬ አላስብም። ስለዚህ የትኛው ህግ ነው የሚለውም ግልጽ ነገር በወንጀለኛ ህግ ነው።
በወንጀል ነው፣ በወንጀለኛ ሕግ ነው። የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት ነው።
ታዲያ
ከሳሽም የዚህ የድንበር ተሻጋሪ ወንጀሎች ዳይሬክቶሬት ነው ከሳሽ።
የጊዜ ቀጠሮ እንደዛ ሊሆን ይችላል። በጣም ጥሩ። ማለት እንትኑ የጊዜ ቀጠሮን ሳየው 14 14 ምናምን የሚለው
ዋናው 14 አይደለም፣ ያኛው 28 ነው።
እኮ 28 ነው ያኛው።
ስለዚህ በዛ በቀጠሮ አካሄድ ካየ ራሱ ሽብር አይደለም ማለት ነው።
ሽብር አይደለም።
እሱን ማረጋገጥ ስለፈለኩ ነው። እንደው በመጨረሻ ግን ራሱ ቅድም FBI ያነሳው ምንድን ነው በምርመራ ሂደት በመሳተፉ ያገኘነው ውጤት? ከኢትዮጵያ ተሻግረን FBIን ስናሳትፍ የተሻለ ልምድና ቴክኖሎጂ መቅሰም ችለናል ወይ የሚለው ራሱ መሰረታዊ ነጥብ ነው። ምንድነው የውጭ ኃይል በማሳተፋችን ያገኘነው ተጨማሪ ነገር ምንድን ነው የሚለው ራሱ ልንወያይበት እንችላለን እና እነዚህ ነው ማንሳት የምችለው።
ምናልባት ተጨማሪ ኃይል
ምን ከዚሁ ጋር አብራችሁ የምታዩት ለምሳሌ ቅድም ያነሳችሁት ነገር አለ። ሂደቱ የመዘግየቱ ሁኔታ ለምንድን ነው የሚለው ነገር አንድ ነገር ሆኖ በተደጋጋሚ የምናነሳቸው ነገሮች አሉ። በእስር ቤት ስንሄድ፣ በሆስፒታል ስንሄድ፣ በፍርድ ቤት ስንሄድ አብዛኞቹ እንዳሉ የሚነገረን የህወሓት ሰዎች ናቸው። እነዚህ ሰዎች ባሉበት ሁኔታ ውስጥ አሁንስ ፍትሃዊ የሆነ አሰራርን እንጠብቃለን ወይ? አሁን ቅድም የተነሳው አለ። ከስማቸው ስንነሳ እነዚህ ሰዎች ትክክለኛ መጠሪያ ስማቸው ይሄ ነው ወይ? እና እንዲህ አይነቱ ነገር ስናይ በትክክለኛ ፍትሃዊ ነገሮችን እናገኛለን ወይ? ሀገር ውስጥ ገባ ከተባለው አካል ውጪ ያለውን ነገር ማየት ብንችል። ሲሳይ ሀሳብ አለኝ ያልከው ወደ ምናላቸው ልሄድ ነበረ።
አሁን ምናልባት okay፣ አይ እንትኑ ባጭሩ ይሄን እንትን ለማለት ነው። የዚህ የውጭ ሀገር ባለሙያዎች በመግባታቸው ምን አገኘና ኤርሚያስ ያለውን ነገር እንግዲህ እኔ ያው መዋቅሩ ያው በአንድ በኩል የብቃት ችግር ነበር፣ ምንም ጥያቄ የለውም። ቀደም ሲል ባለፈው ያነሳነው ነገር ነው። ዝም ብለህ አንድ ሰው ፍንዳታ ይፈንዳ፣ ሰው የሚገደል የሚፈልጉትን ሰዎች ያስራሉ፣ የሚፈልጉት ሰዎች ለማስፈረድ ይችላሉ። ስለዚህ የመመርመር ችሎታ፣ ጉዳዩን የማጥናት አቅም፣ የውጭ ይሄ ምንድነው በፖሊስ ሙያ የሚያስፈልገው ነገር አስፈላጊ ስላልነበር በአንድ በኩል የባለሙያ እጥረት አለ ነው። በሌላም በኩል ደግሞ መዋቅሩ እንዳለ በ TPLF የተያዘ ነው። ስለዚህ በ TPLF በተያዘ መዋቅር ነፃ ሆነ ምርመራ አድርገ ነፃ ውሳኔ ላይ መድረስ፣ በሌላም በኩል ደግሞ በጣም ያለው ሁኔታ በዘር የተቧደነ ስብስቦች ባሉበት በተለይ ደግሞ በ TPLF ኦች ሁሉን ነገር ጉዳዩን ከዘር ጋር ላይ ማያያዝ ስለሚሞክሩ የውጭ ባለሙያ ገብቶ ጉዳዩን አይቶ በዛ ደረጃ መደምደሚያ ላይ መድረሱ አንደኛ በቂና ደንብ ሙያዊ የሆነ ነገር ይደረግበታል። ሁለተኛ ደግሞ ቀደም ሲል ያልኩት ነገር እንዳይፈጠርም ስለሚያደርግ ነው። እኔ አሁን ከምርመራው ጋር እንግዲህ የውጭ ባለሙያዎች ገቡ፣ ምርመራው ተደረገ። እኔ የምርመራ ውጤቱ ያለቀ ይመስለኛል። ዝም ብዬ እንትን ብለው ማለት ፋይናንስ ያደረጉትም ያቀነባበሩትም ሰዎች ይታወቅ ይሆናል። ምክንያቱም ያን ያህል ጊዜ ላይወስድ ይችላል። የሚመለከታቸው ሰዎች ተይዘዋል፣ እንትኑ ተይዟል፣ ቦምብ የወረወሩ ሰዎች ተይዘዋል። በተወሰነ ደረጃ የፌዴራል ፖሊስ ውስጥ ሆነው ማለት ብሔራዊ መረጃና ደህንነት ውስጥ ሆነው በኃላፊነት ደረጃ ያሉ ሰዎች ተይዘዋል። እዛ ደረጃ ጉዳዩ ከደረሰ ከነሱ በስተጀርባ ያለው ሰው ጋር መድረስ ከባድ አይመስለኝም። ምናልባት እንግዲህ አሁን ትግራይ ውስጥ ራሱን እንደገነጠለ ክልል ቁጭ ብለዋል። ስለዚህ ወንጀለኞቹ አብዛኛው እዛ ነው ያሉት። ስለዚህ ወንጀለኞቹን ከዛ ለማምጣት ወንጀለኞቹ ያሉት እዛ ከሆነ ምናልባት ወንጀለኞቹ ሳይያዙ ወንጀለኞቹ ነከሌ ናቸው ብሎ መናገሩ ተገቢ ስላልሆነ ከዛ አንጻር ምናልባት ቆይቶ ይሆን
ቅድም ያልኩ እኮ ለዛ ነው በኦህዴድና በህወሓት መካከል የሚኖረው ፍጥጫ ቀጣይ implication ኑ ምንድን ነው የሚለው ከዛ ተነስቼ ነው።
አሁን እንግዲህ ያ ነው የሚመስል። ምክንያቱም የጠቅላይ ሚኒስትሩም ንግግር ላይ ቦምቡን የወረወረ ብቻ ሳይሆን ከደሙ ንጹህ ነው እያላችሁ ነው ወይ? ለምን ያ ጥያቄ በዋናነት የተራገበው በአሜሪካ የ TPLF ተወካይ ሊባል በሚችሉ ሰዎች ነው። በኋላ ዋሽንግተን ላይ ጥያቄ አልጠየቅንም ብለው በፌስቡክ ላይ መልእክቱን አሰራጩት። ያ መልእክት ሚኒሶታም ከዛ ተወስዶ ተጠየቀ፣ ሎስ አንጀለስም ተጠየቀ። እዛ ላይ እሳቸው ጠቅላይ ሚኒስትር አብይ ሲመልሱ ከደሙ ንጹህ ነን ማለት ከፈለጋችሁ አይደላችሁም፣ ያቀነባበረም ፋይናንስ ያደረገም ወንጀለኛ ነው የሚል ነገር አንስተዋልና ስለዚህ እነዚህ ያቀነባበሩና ፋይናንስ ያደረጉት መቀሌ ከተመው ይሆን ወይ? እሱንም ማየቱ አስፈላጊ ነገር ይመስለኛል።
አሁን እንዳለው ሲሳይ አሁን ተይዘው ምርመራው ተጠናቋል ተብሎ በሕግ ጥላ ስር ሆኖ ፍርድ ቤት ይቀርባሉ የተባሉ ሰዎች ጀሌዎቹ ናቸው። የተላኩትና እዛው እጅ ከፈንጅ የተያዙ ለሕክምና እርዳታ ሲሰጥ ለማስመለጥ ሲሞክር የነበረ የቦምብ ጥቃቱን ሲያስተባብር የነበረ እዛው በዛው ሂደቱ ላይ ተሳታፊ የነበሩና ወንጀሉን እንዲፈጽሙ የተደረጉትን ብቻ ያካተተ የምርመራ መዝገብ ነው አሁን እያየን ያለ ነው። ማለት የተያዙትን ሰዎች ስናይና ዋናዎቹ ግን ይህን ነገር ያቀነባበሩትና ፋይናንስ ያደረጉት ያቀዱት mastermind የሆነው ይሄ ድርጊት መፈጸም አለበት ብሎ የጠነሰሰው ኃይል ነው። ዋና ወንጀል ፈጻሚ ተብሎም መያዝ ያለበት በህግ ይሄ ይመስለኛል። ቅድም እንደተባለው የአእምሮ ህመምተኛ በመምሰል አሁን አማኑኤል ሆስፒታል ትገኛለች የተባለችውን ሴት እሷንም ተጠቅመዋል። ስለዚህ ይሄ ከሆነ በኋላ ደግሞ ሌላ ተጨማሪ ነገር እንዳለበት የሚያመለክተው የብሔራዊ መረጃ ደህንነት መምሪያ ትዕዛዝ አዛዥ የሆኑ ተስፋዬ ኡርጌ የሚባሉና ሌሎች 3 ተጠርጣሪዎች በደህንነት ምርመራ ውስጥ እንዲካተቱ ተደርጓል ተብሏል። ይሄ ማለት ምንድነው? በብሔራዊ መረጃ ደህንነት መምሪያ ድጋፍ የተሰጠው ወንጀል ነው ማለት ነው። በዚህ በብሔራዊ መረጃ ደህንነት መምሪያ ተስፋዬ ኡርጌን ይሄን ነገር እንዲያቀነባብር፣ እንዲሰራ፣ እንዲፈጽም ያዘዘው አካል ማን ነው የሚለውንም ጥያቄ መመለስ የሚያስፈልግ ይመስለኛል። ከዚህ ጋር የተያያዙ ሰዎችም ዋናዎቹ መያዝ አለባቸው ወንጀል እስከተፈጸሙ ድረስ የትም ቢገቡ የትም ቢገቡ። ሌላው የፌዴራል ፖሊስ አመራሮች ምክትል ኮሚሽነር ግርማ ካሳን ጨምሮ 11 ተጠርጣሪዎች አሉ። እነሱ ፈትሸው ማስገባት ሲገባቸው እንዴት ሊያልፍ ቻለ የሚለው ነገር ራሱ በእነሱም በኩል ድጋፍ እንደተሰጠ የሚያሳይ የሚያመላክት ነገር ስላለ ነው። በእንዝላልነታቸው ብቻ አይደለም እየተጠየቁ ያሉት። ክፍተት ተፈጥሯል። ያ ክፍተት እንዴት ሊፈጠር ቻለ? በዛም በኩል ድጋፍ የሰጡ ሰዎች አሉ ወይ? ሌሎች ከግርማ ካሳ በተጨማሪ ኮማንደር ግርማ በርሄ፣ ኮማንደር ኢንስፔክተር ሀገሬ ክንፈ፣ ከድር አሊ፣ እንደዚህ ዋና ሳጅን ድራር ታረቀኝ፣ ምክትል ኮማንደር ጫኔ እንደዚህ የሚባሉ ሰዎች ሁሉ አሉ የታሰሩና ይሄ ነገር የተቀነባበረና ትልልቅ ባለስልጣናት የነበሩ ወይም የሆኑ ሰዎች ድጋፍ የሰጡት እንደሆነ ከሂደቱ መረዳት ይቻላል። ቅድም እንዳለው ሲሳይም ጠቅላይ ሚኒስትሩ ማንም ከበደ የሚፈጽመው ማንም የሚፈጽመው ከበስተጀርባ ሆኖ ፋይናንስ ያደረጉ ያቀዱና ዋናዎቹ ያሉት ሰዎች እንዳሉ ግልጽ ነው። መሸፋፈን የሚቻል ነገር አይደለም። እኛ አይደለንም ብሎ ከደሙ ንጹህ ነን ማለት አይቻልም ብለዋል። ስለዚህ ጥያቄው መሆን ያለበት ይሄ የምርመራ መዝገብ ዋነኛዎቹን ወንጀል ጠንሳሾች ሳያካትት እነሱንም በቁጥጥር ስር ሳያውል በእነዚህ ብቻ እንዲገደብ ለምን ተደረገ? የኤፍቢአይስ የምርመራ ውጤት ይህንኑ የሚያመላክት አይሆንም ወይ ምርመራው ተጠናቋል ከተባለ? ስለዚህ እኔ ምናልባት ለምን ዓላማ እንደሆነ አላቅም፣ ዋናዎቹ ወንጀል ፈጻሚዎች በደንብ የተቀነባበረ ነገር ነው። መጀመሪያም ወንጀሉ እንደተፈጸመ በህዝቡም በብዙ ወንዶችም ሲታመን የነበረው ለውጡን ለማደናቀፍ የሚሞክሩና ያንን ህዝባዊ ድጋፍ ወደ ደም መፋሰስ ለመቀየር የታለመ ትልቅ ትልቅ ሴራ ነበር ማለት ነው። ይሄ ትልቅ ወንጀል ነው። ጠቅላይ ሚኒስትሩ በወቅቱ ቢገደሉ ኑሮ ሊያስከትል የሚችለውን ነገር ሁሉ ማሰብ የሚያስፈልግ ይመስለኛል። ስለዚህ እንዲህ ተድበስብሶ በእነዚህ ሰዎች እነዚህ ቦምብ ወረወሩ ምናምን የሚባሉ ጀሌዎችን ብቻ በማቅረብ የምርመራ መዝገቡ ተጠናቋል ማለት የሚያስኬድ አይደለም። አሁንም further investigation ተጨማሪ የሆነ እርምጃና ዋናዎቹ ሰዎች ተይዘው ለምርመራ ቀርበው ለፍርድ ሲቀርቡ ማየት የሚገባ ይመስለኛል። እኔ ትንሽ ነገሩ እየተደበሰበሰ ስለመሰለኝ
ይህንን ወንጀሉን ስናይ አሁን ስማቸው የተዘረዘሩትን ሰዎች ስናይ እንዲህ ያለውን ትንሽ ወሰብሰብ የሚለውን ነገር ስናይ ህወሓቶችን በየጊዜው እንጠራለን፣ ግን ከዛስ በስተጀርባ ይህን የለውጥ ሂደት የማይደግፉ ጥቅማቸው የተነካባቸው አካላትስ በዚህ ወንጀል ውስጥ ተሳትፈዋል የሚል ጥርጣሬ የሚያሳድሩብን ነገሮች የሉም ወይ?
ሊሳተፉ ይችላሉ። ምንም ክፍት ነው ይሄ። ከአንድ ኃይል ብቻ አይደለም ጸረ ለውጥ ኃይል ያለው፣ በሁሉም አካባቢ ጸረ ለውጦች አሉ። ጥቅማቸው የተነካባቸው፣ ኢትዮጵያዊነት ሲጎላ፣ ብሔርተኝነት ሲኮስስ የተናደዱ እንደዚህ አይነት ሰዎችና ኃይሎች አሉ። ስለዚህ ጠቅላላ ሰብስበን ለህወሓትና ለህወሓት የምንሰጠው ነገር አይደለም። ግን በዋናነት እንደ ድርጅት ለውጡን ጸረ ለውጥ ሆኖ የተቀመጠው ኃይል ህወሓት ስለሆነ ይሄንን የመምራት ጉዳይ ሊሆን ይችላል። ሁለተኛ ጠቅላይ ሚኒስትሩም ካነሱት ነገር ተነስቼ የማቀድ የቅድም የተነሳውን ነገር ሊያደርጉ የሚችሉ ሰዎች እዛ አካባቢ ልምድ ያላቸው፣ እዛ አካባቢ ኔትወርክ ያላቸው ሰዎች ናቸው። ስለዚህ ዝንባሌያችንን ወደ ህወሓት የምንወስደው ከልምዳቸው ተነስተን ነው። በሌላ በኩል እሳቸውም እንዳሉት የከተሙበት ቦታ ምልክት ነው። ከዚህ ተሸሽጎ መቀሌ የሚከትሙበት ምንም አይነት ምክንያት የለም። ወንጀል ካልፈጸሙ መኖሪያ የገነቡበት ቢሊዮን ዶላር ቢሊዮን ብር የሰረፉበት አዲስ አበባ ነው መምጣት ያለባቸው። ስለዚህ እነዚህ ነገሮች ስደማምሪ እንደ ድርጅት የህወሓት ማዕከላዊ ኮሚቴ፣ የህወሓት ስራ አስፈጻሚ ጤነኛ ነው ብዬ አላስብም። በለውጡ ላይ አሉታዊ ነገሮች ስላሉበት በኋላም ከአንዳንድ ሰዎች የሰማናቸው ነገሮች ይሄን ስለሆነ እንደ ህወሓት እንደ ድርጅት ጸረ ለውጥ ነው። ግለሰቦች ሊኖሩ ይችላሉ የሚወጡ። ስለዚህ ያንን ማየት ያስፈልጋል ብዬ ነው የማስበው ኢየሩስ። በሌላ በኩል ግን ለኦህዴድ ትልቅ ፈተና ነው ይሄ። እንደ ድርጅት ነው የምናገረው። ለምንድን ነው ለኦህዴድ ትልቅ ፈተና የሚሆነው? ቅድም ምን አላቸው ያነሳው ነው። የተነሱት ስም ዝርዝሮች በግልጽ ለመናገር የኦሮሞ ስሞች ናቸው። ትንንሾቹን ነገሮች የሰሩ ማለት ነው። ተገዝተው ሊሆን ይችላል በገንዘብ ወይም በተለያየ motive ተነስተው ሊሆን ይችላል። ከነዚህ ጀርባ ያለው እስካልተያዘ ድረስ የህወሓት squad ኦች ይቀጥላሉ መናገራቸው። የፌስቡክ ሰዎች ስም ዝርዝር እኮ እየጻፉ ነው እያየን ያለ ነው። ስለዚህ ከማንም በላይ ኦህዴድ ላይ ፈተና ተቀምጧል። በአስቸኳይ የሚያቅዱትን ያቀዱትን የጠነሰሱትን ፋይናንስ ያደረጉትን ሄዶም ጎትቶ ማምጣት ባይችል እንኳን ይፋ ማድረግ አለበት። ስለዚህ የዛኔ እኔ በዶክተር አብይ ንግግር ልዩነት የነበረኝ አሁንም ልዩነት ያለኝ ወንጀለኞችን ስንይዝ ብሔረሰቡ ያኮርፋል፣ ወንጀለኞችን ስንይዝ ጎሳ ያኮርፋል የሚለው ነገር precedence ኡ አሁንም ቢሆን አደገኛ ነው። የሆነ ጎሳ ስላለሽ ወንጀል ሰርተሽ የምትደበቂ ከሆነ፣ የሆነ ብሔር ስላለሽ ወንጀል ሰርተሽ ሄደሽ የምትደበቂ ከሆነ ነገ ከነገ ወዲያም ተመሳሳይ ነገር ነው የሚመጣው። አብዲሌ የሆነው ይሄ ነው። በኋላ ላይ እናነሳው እንችላለን። ስለዚህ የተከፈለው ነገር ተከፍሎ የጠነሰሱት ያሴሩት ፋይናንስ ያደረጉት መያዝ መቻል አለባቸው። በስምም የሚታወቁ ስለሚመስለኝ ማለት ነው። እና ለኦህዴድ የተጋረጠበት ፈተና ከባድ ፈተና ነው። ከአሁን ወዲያስ ከህወሓት ጋር ቁጭ ብሎ መነጋገር ይችላል ወይ? የኢህአዴግ ጉባኤ መካሄድ አለበት ወይ? ኦህዴድ ጉባኤን ሲያካሂድ ከዚህ በኋላ ህወሓትን መጋበዝ አለበት ወይ የሚለው ጥያቄ አብሮ የተያያዘ ነገር አድርጌ ስለማየው ነውና ከፍ አድርገን ብናየው ጥሩ ነው ብዬ ነው የማስበው። ኢየሩስ፣
እንዲህ አይነቱ ጥቃት በተፈጸመበት ጊዜ የኤሌክትሪክ ኃይል፣ የኤሌክትሪክ አገልግሎት፣ የስልክ አገልግሎቶችም የመቋረጥ ሁኔታ ነበረ የሚሉ መረጃዎችም ሲወጡ ሰምተናል። እና እንዲህ አይነት ሁኔታዎች ካሉ ለምንድስ ነው ኃላፊዎቹ ያልተጠየቁት? ሌላው አካል ሲጠየቅ እነዚህ አካላት ስለምንድን ነው ያልተጠየቁት? ለምን ዝምታን ተመረጠ የሚለውን ነገር እሱንስ አይታችሁታል?
እሱ ልክ ነው። ምናልባት እንግዲህ ከኤርሚያስ እኔ ደግሞ ምናልባት ኤርሚያስ በሚያነሳው ላይ የኔ ልዩነት ሰዎቹ መጠየቅ አለባቸው፣ ጥያቄ የለውም። ሰዎቹን ባለመጠየቅ ዛሬ እነሱን በመተው ነገም ደግሞ ሌላው ተመሳሳይ ነገር ያደርጋል ይመስላል። ግን እኔ የሆነ ሽግግር እየተካሄደ ነው ኢትዮጵያ ውስጥ አሁን። ምክንያቱም ገና በግልጽ እንደምናየው ትግራይ ውስጥ እንዳለ መሽገው የተቀመጡ ሰዎች አሉ። ስለዚህ ከዛ ውስጥ ወደ ዘመኑ የተጠጉ ሰዎች ፈንቅለው አሸንፈው እስኪወጡ ድረስ ሁኔታዎችን ሄደው መንካት የበለጠ ቀውስ ይፈጥራል ወይንስ ቀውስ አይፈጥርም የሚለውን ደግሞ የበለጠ መሬት ላይ ያሉት ቅርብ የሆኑት ሰዎች ስለሚያውቁት ከዛም አንጻር ቢታይ ጥሩ ይመስለኛል። ግን አንዳንድ ሰዎች ስሞቹን መሰረት አድርገው ምናልባት ኦነግስ ቢሆን የሚል ነገር ይነሳል። አንደኛ እንደው የኦሮሞ ነጻነት ግንባር ይህን የማድረግ አቅም ቢኖረው እስከዛሬ ለምን አላደረገም ነው አንዱ። ማለት እንደዚህ አይነት የተደራጀ እንትን ላይ ከተማ ውስጥ ገብቶ ቦምብ መወርወር የድርጅቱ ዓላማ ነው ብዬም አላምንም፣ ሰላማዊ ሰዎች ላይ ቦምብ መወርወር። ሁለተኛ ግን በዚህ መልክ ፖሊሶቹ ክፍተት እንዲተዉ አድርጎ የታወቁ የፖሊስ ኃላፊዎች የአዲስ አበባ ፖሊስ ምክትል ኮሚሽነር ጨምሮ የተሳተፉበት ክፍተት ስልክና ቴሌፎን ስልክና ኤሌክትሪክ መስመር እንዲቋረጥ አድርጎ ከዛ በኋላ ከፌዴራል ከምንድን ነው ከብሔራዊ መረጃና ደህንነት ኃይል ጋር አቀነባብሮ እንዲህ አይነት ነገር ለማድረግ ጨርሶ የሚታሰብ ነገር አይደለም። ስለዚህ ያቀነባበሩ ሰዎች አሉ። ያቀነባበሩት ሰዎች ግለሰቦችን በገንዘብ ገዝተው ሊሆን ይችላል። ምናልባት እነዚህ የወረወሩ ሰዎች ከክፍያ ያለፈ ነገር ያላቸው አይመስለኝም። ጉዳዩ ያለቀው ላይ ነው። እነዚህ ሰዎች የተወሰነ ነገር ተሰብከው ይሆናል። እንደውም ከታሰሩት ውስጥ በቅርቡ ከእስር ቤት የወጡ ሰዎች 2 ዓመት ታስሮ የወጣም ሰው በይቅርታ የወጣም ሰው መኖሩን ሰምተናልና አጠቃላይ ሂደቱ ስናይ የተቀነባበረ በመንግስታዊ መዋቅር ውስጥ ያለፈ ነገር ስለሆነ መንግስታዊ መዋቅር ውስጥ የነበሩ ሰዎች ሂደቱን እንዳደረጉት ከግምት በላይ መናገር የሚቻል ነገር ይመስለኛል።
አጠቃላይ ግን ከዚህ ከምንድን ነው ከሰኔ 16ቱ ጋር ተያይዞ ያለው ነገር ያው ከበስተጀርባ ሆነው ያቀነባበሩትን ምንበል ቦምብ የወረወሩትን በአጠቃላይ ሰዎቹ ሁሉ በምንድን ነው አሁን የሩሲያ ያነሳሽውን የዚህ ኤሌክትሪክ መስመር ስልክ ያቋረጡ ሰዎች ይጠየቃሉ ብዬ ነው የማስበው። ግን አጠቃላይ ዋናዎቹ ያቀነባበሩትና የመሩት ሰዎች እንትን ሲሉ ከዛ ጋር አብሮ የሚያያዝ ነገር ይመስለኛል።
ለምን ጊዜ መስጠት አስፈለገ ብዬ ነው።
ያው ቀደም ሲል ባልነው መሰረት ነው እኮ አሁን ሰዎቹ እዚህ የሉም፣ የመሸጉት ትግራይ ውስጥ ነው። በተለያየ መንገድ እንደምንጠረጥረው ያው እንግዲህ ጥርጣሬያችን ነው። የመንግስት መዋቅር በተገቢው በመንግስት መዋቅር ያለፈ ነገር መሆኑን ስናይ በጸጥታው መዋቅር በፖሊስ መዋቅር ውስጥ የህወሓት ሰዎች ነበሩ በዋናነት የነበሩት። ከነሱ ጋር የነበሩ የሌላ ብሔረሰብ ሰዎችም የሉም ማለት አይደለም። በጣም በተወሰነ ቁጥር ነበሩ። እነሱ ሲገርፉ ቢያንስ አርጩሜ የሚያቀበሉ ሰዎች አሉ፣ ምንም ጥያቄ የለውም። እነዚህ ሰዎች እኮ የሚጠየቁበት ስርዓት እየመጣ ነው። ወንጀል በዘር አይሄድም። ወንጀለኛው ህወሓት ሰው ሲያዝ ወንጀለኛው ኦህዴድም፣ ወንጀለኛው ብአዴንም፣ ወንጀለኛው ደኢህዴንም በተመሳሳይ ይታሰራል፣ በተመሳሳይ ይጠየቃል። ስለዚህ በወንጀላቸው የሚጠየቁበት ነገር ሲመጣ ሂደቱን ለመቀልበስ ከሌሎች ኃይሎች ጋር ሊተባበሩ እንደሚችሉ እሱን ግምት ውስጥ ማስገባት ተገቢ ይመስለኛል።
ምን አላችሁ?
ይህን ወንጀል በተመለከተ ነገሮች ለማድበስበስ ተሞክሯል እያልን ስንናገር ምናልባት አሁን ባለው የለውጥ ኃይል ይህን ነገር ይፋ ማድረግና እውነተኛውን የምርመራ ውጤት ይፋ ማድረግ ፖለቲካዊ ቀውስ ሊያስከትል ይችላል የሚል ስጋት ያለ ይመስለኛል። ምክንያቱም አሁን እነዚህ ሰዎች በትክክል የሚታወቁ የህወሓት ባለስልጣናት የነበሩ ሰዎች በፋይናንስም እቅድ በማውጣትም ይህንን ጥንስስ በማከናወንም በመምራትም የሚታወቁ ሰዎች በምርመራ ውጤት ቢገኝና እነሱን ሰዎች በህግ አቅርቦ ለህዝብ አጋልጦ ይፋ ቢደረግ የህወሓት ሰዎች ሆነው የኢህአዴግ አባል ድርጅትና አሁንም ኢህአዴግ ውስጥ ያለ ፓርቲ ነው። ከዛ በኋላ ምንድነው የሚከተለው ነው? ቅድም ያለው ቀውስ ነው የሚከተለው። ኦህዴድና ህወሓት አብረው ቁጭ ብለው ጉባኤ ሊያከናውኑ ይችላሉ። ኢህአዴግ እንደ ኢህአዴግ ሊቀጥል ይችላል። እንደዚህ አይነት ፖለቲካዊ ቀውሶች የተፈሩ ይመስለኛል። ምክንያቱም ከዚህ በቀደም በነበረው ልምድ የፌዴራል ፖሊስና የጸረ ሽብር ግብረ ኃይል የሚባለው ተቋም በተለይ እንዲህ አይነት ፍንዳታዎችንና የጸጥታ ጥበቃን በሚመለከት በጣም ትልቅ የብቃት ደረጃ ላይ እንደደረሰ በተደጋጋሚ ለህዝብ ሲነግሩ ቆይተዋል። በአሸባሪነት ከአልሸባብ፣ ከአልኢቲሃድ ሌሎችም ሌሎችም ሊሰነዘሩ የነበሩ ጥቃቶችን ገና ከጥንስሱ እንዴት አድርገው እንደመከቷቸው በተደጋጋሚ ሲገልጹልን ቆይተዋል። አሁን ከዚህ በፊት እንደነበረው የተለያየ ስም ለመስጠት አርበኞች ግንቦት ሰባት ምናምን እንዳይሉ ያደረጋቸው ሁኔታ ተፈጥሯል። አርበኞች ግንቦት ሰባት የለውጥ ሂደቱን ደግፎ ቆሞ ይሄ የለውጥ ሂደት መቀጠል አለበት እያለ ነው። ይሄን ሊያደርግ የሚችልበት ወይም ይሄን ለመክሰስ የሚችሉበት ሁኔታ ላይ አይደለም። ስለዚህ ይሄ የምርመራ ውጤት በትክክል ታውቋል። ቅድም የቴሌኮሙኒኬሽን ያልሽው ሰዎች በርካታ ባለሙያዎችና የስራ ኃላፊዎች ተባረዋል። ለህዝብ ምክንያቱ አልተገለጸም። ዋና ስራ አስፈጻሚውን ጨምሮ በተለይ አንድ የህወሓት ሰው የኦፕሬሽን መምሪያ ኃላፊ የነበሩ ሰው ከስራ ተባረዋል። ወደ 10 ምናምን ሰው ተባረዋል።
ከስራ መባረር መፍትሄ ነው?
መፍትሄ አይደለም፣ ግን ፖለቲካዊ ቀውሱን በመፍራት በግልጽ ያልተነገረና ለህዝብ ይፋ ያልሆነ ነገር አለ። በቴሌኮሙኒኬሽንም በኤልፓ በመብራት ኃይልም በኩል ተባባሪ የነበሩ ሰዎችም ተለይተዋል፣ ታውቀዋል እኔ እንደሚመስለኝ። ነገር ግን ያን ነገር አፍረጥርጦ መናገር በትክክል በህወሓት የተቀናበረ ቢሆንና ያ ማረጋገጫ ቢደርስ ለለውጥ ኃይሉና ለጠቅላይ ሚኒስትር አብይ አህመድ ትልቅ ፈተና ነው የሚሆነው። ህወሓት ከዛ በኋላ ከድርጅቱ ይወጣል። ከዛ በኋላ ህዝቡስ የሚወስደው እርምጃ ምንድነው? እንደዚህ አይነት እውነት ሲታወቅ ከዛ በኋላ ሊከተል የሚችለው ምንድነው የሚለውን ነገር ፖለቲካዊ ስሌት ውስጥ የገቡ ይመስለኛል። እና ሂደቶችን ነገሮችን እያረጋጉ ሁሉንም ነገር በቁጥጥር ስር ከዋሉና በራሳቸው የቁጥጥር ስርዓት ውስጥ ከመጡ በኋላ በጊዜ በሂደት ይፋ የሚደረግ ነገር ያለ ይመስለኛል። አሁን ባለው ቅድመ ሁኔታ አገር ማረጋጋት በተለይ ብዙ የተወሳሰበ ነገር ባለበት ሁኔታ በዚህ ላይ በእንቅርት ላይ ጆሮ ደግፍ እንደሚባለው ይሄን ነገር አፍረጥርጦ ማውጣት የተጀመረው ለውጥ ሂደት ዳር ሳይደርስ ሌላ ቀውስ እንዳይመጣ የተፈራ ይመስለኛል እንጂ ይሄ ማን እንደፈጸመው፣ እንዴት እንደተሰራ፣ እንዴት እንደተቀናበረ ሁሉም መረጃ በእጃቸው ያለ ይመስለኛልና ለዚህ ሳይሆን አይቀርም የሚል ሀሳብ ነው ያለኝ።
ኤርሚያስ፣ የማጠቃለያ ሀሳብ ወደ አንተ ልምጣልህና አሁን ምናላቸውም ያለው ነገር አለ። ለምሳሌ የኤሌክትሪክ ኃይልን የቴሌ ጉዳዮች ስናነሳ ለምሳሌ የፖሊስ ኮሚሽነር የስራ ኃላፊዎችን በተጠርጣሪነት ነው የሚታሰሩት፣ ወንጀለኞች አልተባሉ።
ገባኝ።
ከእነዚህ ሰዎችም ፍንጭ ይገኛል ተብሎ ነው የሚታሰበውና እነዚህ የስራ ኃላፊዎችን ከማባረር ይልቅ ልክ ሌሎቹ አዛዦች እንደተያዙትና ምርመራ እየተደረገባቸው እንደሆነ ቢቀጥል ከእነዚህ ሰዎች የተወሰኑ መረጃዎች ማግኘት አይቻልም?
አሁን ከተነገረው በተለይ ምናላቸው ካነሳው ተነስቼ አጭር መፍትሄ የሚመስለኝ በትክክልም ፖለቲካዊ ቀውስ ሊያመጣ ይችላል። ሂደቱን ስታየው እንደዛ ከሆነ በአንድ በኩል የራሱ የአዲሱ አስተዳደር በቂ ዝግጅት አለማድረጉ አንድ ችግር ነው። መጀመሪያ ጀምሮ ዛሬ እያደረጉ ያሉትን አይነት በቂ ዝግጅት የጥበቃም የምንም ቢያደርጉ ኖሮ ይሄ ነገር አይከሰትም። ስለዚህ በጥፋት ደረጃም አዲሱ አሮጌውን አስተዳደር እንዲህ እንደሚያደርግ ጠብቆ በቂ ዝግጅት ማድረግ ይገባ ነበረ ብዬ አስባለሁ። ፖለቲካ ቀውስ ስለሚያመጣ እንተው ስትይ ግን ሁለት ነገሮች አደገኛ ናቸው። አንደኛው double standard ይሆናል።
ጊዜያዊ transition አይደለም።
ልጨርስና መፍትሄ ትመጣለህ።
ኤርሚያስ ጨርስና 1 ደቂቃ ላንተ፣
አንደኛው double standard ይሆናል። Double standard ነው የሚሆነው። ሁለተኛ አህያውን ፈርቶ ዳውላውን ነው የሚሆነው። ስለዚህ መፍትሄው ሙሉ ለሙሉ ክሱን አቋርጦ ይሄ ትንንሾቹን ዳውላዎቹን ብቻ እያሰርሽ ከምትሄጂ አህያውንም ትተሽው ዳውላውንም ትተሽው፣ ምክንያቱም የይቅርታ ዘመን የምናምን ዘመን ስለሆነ ይቅርታ ዛሬም ሊጀምር ይችላል። ሙሉውን ችግሮቹን ትቶ ወደ transition ኑ መሄድ የበለጠ አማራጭ ነው። አይ እነከሌ የታሰሩት ጉልበት ስላላቸው፣ ብሔር የሚባል ጉልበት ጎሳ የሚባል ጉልበት ስላላቸው የሚል ከሚፈጥር ክሱን አቋርጦ ዳውላውንም አህያውንም ፈቶ ወደ ቀጣይ እርምጃ መሄድ መፍትሄ ነው ብዬ ነው የማስበው።
ሲሳይ 1 ደቂቃ ልስጥህ። ወደ ቀጣዩ።
አንደኛ ኢትዮጵያ ያለችበት ሁኔታው አጠቃላይ ያለበትንም ሁኔታ መገንዘብ ነው ጥሩ ይመስለኛል። አንደኛ እነዚህ ሰዎች ገና የ TPLF ን መዋቅር እያፈራረሱ መንግስታዊ መዋቅሩን በደንብ ገና ለመመስረት እየሞከሩ ያሉ ሰዎች ናቸው። እንደውም ወደ transition ም ሳይሆን ጊዜያዊ መንግስት በሚባል ደረጃ ላይ ያለ አዲስ ሂደት ነው። በዛ ሂደት ውስጥ ያ መዋቅር ባልፈራረሰበት ከመዋቅር ውስጥ የሚወጣው ሰዎች እንደውም ከዚህ በኋላም እንዲህ አይነት ቀውሶች ሊቀጥሉ ይችላሉ። ምንም ማንም ሰው መጠበቅ ያለበት ነው። በሽግግር ውስጥ በለውጥ ውስጥ ቀውሶች ይኖራሉ። ከቀውሱ ጋር ተያይዞ ሌላ ቀውስ የሚያባብስ ነገር ውስጥ መግባቱ አስፈላጊ ነው አስፈላጊ አይመስለኝም። ስለዚህ እነዛ የማይያዙ ሰዎች ሳይያዙ ይቀራሉ ማለት አይደለም። ከነ ወንጀላቸው ይቀራሉ ማለት አይደለም። ዛሬ የታሰሩት ይፈቱ ማለት ነገም ወንጀል እንዲፈጸም ማበረታታት ነው። ስለዚህ የተፈጠረው ነገር ምንድነው? ወንጀል የፈጸሙ ሰዎች አሉ። ከወንጀሉ ጀርባ ደግሞ ዋና ኃይል አለ። ያንን ኃይል መንካት በግልጽ እያየነው ነው እኮ እነከሌ እነኩና የሚባል ነገር እየጻፉ ነው የ TPLF ሰዎች። እነዚህ አሁን የሚታሰሩት ሰዎች እኮ ተራ የትግራይ ሰዎች የትግራይ ልጆች እኮ ቢሆኑ ጫጫታ የለም። የሚፈለጉት ሰዎች
ይነኩና ስላልክ ታውቃቸው ማለት ነው።
ታዲያ እንዴት ነው የህግ ስርዓቱን ከዚሁ ከስር ከስር እያስከበሩ መሄድ የሚባለው ነገር የሚመጣው?
አይደለም እነሱ የነሱ እንትን ደጋግሜ ማወራውን እኮ እየሰማችሁኝ አይደለም ማለት ነው። ገና transition ላይ ነው። መንግስታዊ መዋቅር በደንብ አልተተከለም። የ TPLF መዋቅር ነበር ኢትዮጵያ ውስጥ። ያን የ TPLF መዋቅር አፈራርሶ አልጨረሱም። አፈራርሰው ሲጨርሱ በደንብ መሬት ሲረግጡ ከዛ በኋላ ስለ ሁሉም ነገር ማውራት ያለብን ገና ሂደት ውስጥ ያለች ሀገር ነች። 3 ወር እኮ ነው። ህወሓት እኮ የነበረበት 27 ዓመት የተንሰራፋበት ሀገር ነው እኮ። እና እንደውም በዚህ ባጭር ፍጥነት እነዚህ ሰዎች ከሂደቱ እያወጡ መምጣትም ትልቅ ነገር ነው። ግን ወንጀለኞች በቋሚነት ከተጠያቂነት ነፃ ይሆናሉ የሚል ነገር ከመጣ ሁላችንም ጥያቄ የምናስነሳበት ነገር ነው። ግን ወንጀለኞቹ መያዙ ሌላ ቀውስ የሚፈጥር ከሆነ ደግሞ ስልጣን ላይ ያሉ ሰዎች የበለጠ አስበውበት እንዲሄዱ ማበረታታቱ ተገቢ ይመስለኛል።
እንግዲህ ይኸኛውን ጉዳይ በዚሁ እንጨርስ ይመስለኛል። ምክንያቱም በዚህ አጀንዳ ብቻ የሚጠናቀቅ አይመስለኝም። አንዱ ጥያቄ ሲነሳ ሌላኛውም እየተያያዘ ስለሆነ የሚቀጥለው በዚሁ ላይ ብናበቃና ወደ ድሬዳዋ ብንጓዝ ጥሩ ይመስለኛል።
እየወለደ ይሄዳል።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት እየተላለፈላችሁ ያለው የዕለታዊ ዝግጅታችን ነው። የዕለታዊ ዝግጅታችንን ከፌስቡክ አድራሻችን በተጨማሪ ኢሳት ቲቪ ኢትዮጵያ channel subscribe በማድረግ በቀላሉ ማግኘት የሚችሉ መሆኑን በዚሁ እናስታውሳለን። ሁለተኛው ርዕሰ ጉዳይ ስናልፍ ድሬዳዋ ነው የምናገኘው። ድሬዳዋ እንግዲህ ያለው የጸጥታ ጉዳይ አሳሳቢ መሆኑን እንዲሁም ደግሞ ከሱ ጋር ተያያዙ የወጡ የኮማንድ ፖስት መቋቋሙና ሌሎች ተጨማሪ መረጃዎች አሉ። 1500 ሰዎች የተገኙበት የሰላም ኮንፈረንስ እየተካሄደ ነው። ይህንም ለማጨናገፍ የተደረገው ሙከራ መክሸፉንም ምናምን የሰማንባቸው አጋጣሚዎች አሉና ኤርሚያስ እስቲ ካንተ መረጃውን እንስማው።
እሺ፣ የድሬዳዋን በተመለከተ መረጃዎቹን መጀመሪያ ላቅርባቸውና የድሬዳዋ ከንቲባው ኢብራሂም ኡስማን I think ሶዴፓ ይመስለኛል በወቅታዊ ጉዳዮች ላይ ነው መግለጫ ሲሰጡ ያነሱት። ሶስት ነጥቦች ነው የተነሱት። አንደኛው የድሬዳዋ የጸጥታ ምክር ቤት ኮማንድ ፖስት ማቋቋሙን የሚያመለክት ነው። ሁለተኛው ኮማንድ ፖስቱ ማዕከሉ በአራት አቅጣጫ ዘጠኙንም ቀበሌዎች የሚያጠቃልል እንደሆነ የተነሳበት ነው። ሶስተኛው ኮማንድ ፖስቱ የሚመራው በክልሉ ፖሊስ መሆኑን የተነሳበት ነው። የክልሉ ፖሊስ በእርግጥ ፌዴራል ፖሊስና መከላከያም የዛ የኮማንድ ፖስቱ አካላት መሆናቸውን አንስተዋል። በአራት ቀጠና ቅድም ያልኩት አራት አቅጣጫ የተባለው ቀጠና 1፣ ቀጠና 2፣ ቀጠና 3፣ ቀጠና 4 ብለው በአራት ጎራ ኮማንድ ፖስቱ መቋቋሙን ነው የሚያመለክተው። ቀጠና 1 07፣ 08፣ 09 የሚባሉ ቀበሌዎች፣ ቀጠና 2 03፣ 04፣ 05፣ 06 የሚባሉ እንደዚህ የሚል ቀበሌዎችን ከፋፍለዋቸዋል። ይሄ ያለው መረጃ ነው። ኮማንድ ፖስቱ የተቋቋመበትን ምክንያት ሁለት ዋና ምክንያቶችን ነው ከንቲባው ያነሳው። አንደኛው ብሔር ከብሔር ህዝብ ከህዝብ እንዲጋጭ እየተደረገ ነው፣ የተሳሳቱ ወረቀቶች እየተበተኑ ነው፣ እንዲህ አይነት ብሔር ከዚህ መውጣት ይኖርበታል የሚል ወረቀቶች ተበትነው ይዘናል የሚል አደገኛ አዝማሚያ ያለው ነገር አይተናል ነው ከንቲባው የሚያነሱት። ሁለተኛው ምክንያት ህገወጥ የመሬት ወረራና ይሄ ህገወጥ የመሬት ወረራውም ብሔር ተኮር ጋር የተያያዘ እንደሆነ ሁለት ነገሮች ነው። ከሌላ ቦታ የሚለየው እነዚህ ሁለት ነገሮች እኛ ጋር ጎልተው ስለታዩ ነው ወደ ኮማንድ ፖስት የገባ ነው ነው የሚለው። ስጋቶችም ተነስተዋል። ቅድም አንቺ ያልሽው ይሄ ኮንፈረንስ እየተካሄደ ነው። ይሄ ኮንፈረንሱ እንግዲህ ምንድነው ያሉት አስተዳደሩ ስብሰባውን ፈቅዷል። I think የዚህ የሶዴፓ የአብዲሌ ተቃራኒ የሆኑ ሰዎች ናቸው ስብሰባውን ኮንፈረንሱን እያደረጉ ያሉት ከተለያየ ቦታ የመጡት። ይሄ የአብዲሌ group ደግሞ ፋይናንስ አድርጎ ስብሰባው እንዲስተጓጎል ሁከት እንዲመጣ እያደረገ ያለበት ሁኔታ እንዳለ ነው። በግልጽ ግን ይሄ ብለው የተናገሩት አይደለም። ከሌሎችም መረጃዎች የሰበሰብናቸው ናቸው። በአጠቃላይ ግን የጸጥታ ስጋቶች በድሬዳዋ በከፍተኛ ሁኔታ እየታየ ነው። የዚህ ከእንትኑም ጋር ይያያዛል። ከዚህ ከኢትዮ ሶማሌም ጋር የተያያዙ ነገሮች አሉ። አሁን የሚሰሙት መረጃዎች እዚህ ከሶማሌ ክልል የወጡ በርበርታ የሚባሉ ወጣቶች አሉ። እነሱ አንዳንድ ከተሞች ላይ አብዲ ኢሌ ናይል ጸረ አብዲ ኢሌ የሆነ movement ጀምረዋል። ሽኒሌ ላይ አንዱ የተነሳው ነው። ስለዚህ የድሬዳዋ የጸጥታ ስጋት በከፍተኛ ደረጃ እንደደረሰ የሚያሳይ ነው። እንግዲህ የዛ አካባቢ ሰዎችም በተከታታይ ሳምንታት ሳናግራቸው ነበር። እኔም አንዱ ራሱ ዶክተር አብይ ለምን አልመጣም የሚል ጥያቄ በድሬዳዋ ነዋሪ በሰፊው ይነሳል እና በኋላ lately የሰማነው ነገር ምንድነው? ጠቅላይ ሚኒስትሩ የሆነ ቡድን መድበው የድሬዳዋን ችግሮች የሚያጠና ቡድን መድበው ችግሮቹ ተጠንተው መፍትሄም ይዞ ለመሄድ ስራዎች ተጀምረዋል የሚል ሰምተናል። ይሄ 40-40-20 የሚባለውም እስካሁንም አልተቋረጠም። 40-40-20 በጣም አደገኛ ፖሊሲ ነው። ይሄንን በተደጋጋሚ ስለሚነሳ በማብራሪያ ውስጥ ማንሳት እንችላለን። ስለዚህ በአጠቃላይ ድሬዳዋ ላይ ያለው ስጋት የዚህ የጸጥታ ስጋትና ኮማንድ ፖስት የተቋቋመበት ሁኔታ ነው ያለው።
እንግዲህ በድሬዳዋ ከተማ ከሚነሳው ዘርፈ ብዙ ችግር አኳያ አሁን የተቋቋመው ኮማንድ ፖስቱ መሰረታዊ ለውጥ ያመጣል ብለን እንጠብቃለን። ያንን ማሰብ እንችላለን ማለት የጸጥታ ሁኔታ አስጊ መሆኑ፣ በተለያዩ ጊዜ በከተማ የሚከሰቱ ነገሮች መኖራቸው፣ ቅድም እንዳልከው የ40-40-20 ፖለቲካ ተግባራዊ ከሆነ በኋላ እንደ ከተማዋ እየተፈጠሩ በርካታ ችግሮች አሉና አሁን እነዚህን ችግሮች የሚቀርፉ ቡድኖች መቋቋማቸው ጥሩ ነው። አንድ ችግሩ ከተማ ውስጥ ጠልቆ ገብቶ ለማየት ያስችላልና ይህን የኮማንድ ፖስቱን መቋቋም ግን ነጥላችሁ ማየት ብትችሉ ምናላችሁ ወደ አንተ ልምጣ።
በኮማንድ ፖስት የሚፈታ ችግር የለም። በኮማንድ ፖስት ችግሮች እንደማይፈቱ ያለፉት ኢትዮጵያ ውስጥ ታውጆ የነበሩት ሁለት ኮማንድ ፖስቶች ምን አስከትለው እንደነበር የሚታወቅ ነገር ነውና ችግሩን ትክክለኛ ፖለቲካዊ መፍትሄ ከመስጠት ይልቅ ኮማንድ ፖስት ማቋቋም፣ በመከላከያ በፌዴራል ፖሊስ ጋጋታ ለመፍታት መሞከር መፍትሄ አይደለም። ይሄ ብቻ አይደለም፣ ፍረጃም አለበት። አሁን በድሬዳዋ ያለው ችግር ምን እንደሆነ ከመነሻው ጀምሮ ይታወቃል። አሁንም ግን እውነተኛ ፖለቲካዊ መፍትሄና ለችግሩ ትክክለኛ አቅጣጫ ከመስጠት ይልቅ በፊት ህወሓት ይከተል በነበረው አጀንዳ መሰረት የተደበቀ አጀንዳ ያላቸው ወጣቶችን በማደራደር ጥቅማ ጥቅም በመስጠት ብሔርም ከብሔር በማጋጨት ሐሰተኛ ወረቀቶችን ማሰራጨት፣ ውዥንብር መርጨት፣ ህገወጥ የመሬት ወረራ፣ ህገወጥ የሰው ዝውውር፣ የገንዘብ ዝውውር እንዲህ እያሉ ጸረ ሰላም ኃይሎች የሚል አይነት ፍረጃ እየሰጠ እንደሆነ ነው በአስተዳደሩ በኩል የሚሰጡ መግለጫዎች የሚያሳዩት። ይሄም ያለፈበት ሙከራና መፍትሄ የማይሆን ነገር ይመስለኛል። በዚህ ላይ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ችግሩን ይፍቱትም እያሉ ለሀገር ሽማግሌዎችና ለሃይማኖት አባቶችም በፊት ህወሓት ያደርገው አይነት ሙከራ እየሞከሩ እንደሆነ ነው እያየሁት ያለሁት። ስለዚህ መጀመሪያ የድሬዳዋ ችግር ከዚህ ቀደምም በተደጋጋሚ ሲጠቀስ እንደነበረው በድሬዳዋ ልዩ አስተዳደር ሲመሰረት ከዚህ በፊትም የህግ ባለሙያዎች በተደጋጋሚ ሲገልጹት የነበረ ነገር ነው። በእነሱ በአስተዳደሩ ውስጥም እንደ አንድ አወዛጋቢ ነገር የነበረው ድሬዳዋ በህገ መንግስቱ በአዋጅ የሚታወቅ አስተዳደር የላትም። በቻርተር ነው ስትተዳደር የኖረችው እና በህገ መንግስቱ ወይም በአዋጅ ድሬዳዋ ቦታዋ የት ነው ተብሎ ሲታወቅ ምንም አይነት አስተዳደራዊ መዋቅር የሚታወቅ እንደሌለ የህግ ባለሙያዎች ሲያከራክርና በትክክልም በዛ ላይ የሚገለጽ ነገር እንደሌለ ይታወቃል። ድሬዳዋ ውስጥ ካለው ስብጥር የተነሳ ቅድም ኤርሚያስ ያነሳው 40 40 20 የተባለው ሶህዴፓ 40፣ ኦህዴድ 40፣ ሌሎች ብሔረሰቦች 20 ድርሻ ይኖራቸው እየተባለ በሲቪል ሰርቪስ በተለያዩ ችግሮች በተነሱ ቁጥር መፍትሄ ለመስጠት ስራ ለመቅጠር ልክ እንደዚህ አይነት በብሔር ላይ ያተኮረና በዚህ ተዋረድ በዚህ ቀመር መሰረት መፍትሄ ለመስጠት እየተሞከረ በርካታ የመልካም አስተዳደርና ውስብስብ ችግሮች ሲያስከትል የነበረ ጉዳይ ነውና ስለዚህ እንዲህ አይነቱ ነገር ፖለቲካዊ መፍትሄ የሚፈልግ ይመስለኛል። በትክክል አንደኛው ይሄ የብሔር የጎሳ ፖለቲካ በተለይ እንዲህ አይነት ስብጥር ባላቸው የህዝብ አደረጃጀት ውስጥ የትኛው ይምራ የትኛው አይምራ የሚለውን ነገር አስቸጋሪ ሁኔታ እንዳደረገባቸው ይታወቃል። ከዛ ውጪ በኦሮሚያና በሶማሌ መካከል ያለው ድንበር በዩ የተለያዩ ችግሮች ተነስተው በሁለቱ ክልሎች መካከል የነበረው በሽታ በዛው እየጨመረ በሄደ ቁጥር ያ ትኩሳት ያ ጉንፋን እያስነጠሰ የሚመጣው እዚቹ ከተማ ላይና እዛው አካባቢ ያለውን የሐረር አካባቢን ፖለቲካ ሲያመሰቃቅለው ነው ያየነው። ከ1 ሚሊዮን ሰዎች በላይ የተፈናቀሉበት በርካታ ሰዎች የሞቱበት ችግር የሶማሌ አብዲ ኢሌ በኦሮሚያ በኩልም የነበረ ችግር እስካሁን ድረስ ዘላቂ መፍትሄ ያመጣ ስላልሆነ እዛም አሁን ሶህዴፓና ኦህዴድ ስለሆነ ያሉት የሁለቱ ፓርቲዎች ችግር እስካልተፈታ ድረስ ድሬዳዋ ላይ ያለውም ችግር ሊፈታ ስለማይችል አጠቃላይ ችግሩ ህገ መንግስታዊ እንዲሁም ደግሞ ብሔርን ተኮር ያደረገው ፌዴራሊዝም ያመጣው ጣጣ ነው። አጠቃላይ የሆነ የፖለቲካዊ መፍትሄ እስካልተሰጠ ድረስ በሽምግልና ወይም ደግሞ በመፈረጅ የድሬዳዋን ችግር መፍታት ይቻላል ብዬ አላምንም።
ሲሳይ መጨረሻ ሀሳብ ልስጥና አጠቃሎ አንድ ደቂቃ ላንተ ልስጥ።
እንግዲህ ምናልባት የዚህ የድሬዳዋን ጉዳይ ከዚህ ቀደም አንድ የኢትዮጵያን አከላለልና የኢትዮጵያን ህገ መንግስት ላይ ጥናት ያደረጉ ባለሙያ አነጋግሬ ነበር። ከዛ ቃለ ምልልስ ወይም ከዛ ውይይት የተረዳሁት ነገር ልክ ህወሓት ሲሄድ አብሮ የሚተውብን ቀውስ ቀላል እንዳልሆነ ነው። ምክንያቱም እነሱ እስካሉ ድረስ ብቻ ገጣጥሞ ያስቀመጡት ነገር ነው። እነሱ ከሌሉ እንዳይኖር አድርገው ነው ብዙ ነገር የሰሩትና ምናልባትም አሁን ከዛው እርስ በርስ ማለት ከውስጥ የመጡ ሰዎች ጠቅላይ ሚኒስትር አብይ እና አቶ ለማ እና አቶ ገዱ ከውስጥ ስለመጡ ያለው ነገር ሙሉ በሙሉ ባለመፍረሱ እንጂ አሁን ሌላ ኃይል አይነት ነገር ቢሆን ኖሮ ደግሞ የበለጠ የመወሳሰብ እድሉ ሰፊ ነው። ስለዚህ TPLF ኦች በስልጣን ላይ እስካሉ ድረስ ብቻ እንዲቆይ ያደረጉት ነገር በመሆኑ ድሬዳዋ አስተዳደር ከድሬዳዋን ባሻገር በተለይ ድሬዳዋ አካባቢ ያለው ነገር ከዛ አንጻር እንደሆነ በደንብ በተለይ ባለሙያውን አስተያየት በሌላም ጊዜ ልናቀርበው እንችላለን። ዋናው እንትን እዛ ጋር ይመስለኛል። ከዛ ውጭ እንግዲህ ዞሮ ዞሮ እኔ አሁን ኤርሚያስ ደጋግሞ ያነሳው እዚህ 40 40 20 ድሬዳዋ ተወልዶ አድጎ ምናልባትም አባቶቹም አያቶቹም እዛ አካባቢ ተወልዶ ያደገ ልጅ ወይ ኦሮሞ ወይ ሶማሌ ካልሆነ ስራ የማግኘት እድሉ 20% ነው ማለት ነው። የትኛውም ነገር ውስጥ የመሳተፍ እና በጣም በጣም አደገኛ የሆነ ነገር ነው። ምናልባት ስር መሰረቱ ምንድነው ስር ነቀል የሆነ ነገር በኢትዮጵያ እንትን ውስጥ እንደሚያስፈልግ የሚያሳይ ነገር ነው። በተለይ በመዋቅሮች ላይ።
30 ሰከንድ ስጭኝና አንዱ ስጋቴን August 5 የደረሰኝ መረጃ August 5 ላይ አብዲሌን የሚደግፍ እና ይሄ ድሬዳዋውን የሚቃወም ስብሰባ ተጠርቷል እዛው ጅጅጋ ውስጥ። ይሄ ከፍተኛ ጥንቃቄ ሊደረግበት የሚችል ነው። እዚህ ድሬዳዋ ላይ እየተካሄደ ያለው ስብሰባ against አብዲሌ ነው። ስለዚህ እሱ ምን አድርጓል? August 5 ላይ እዛ የሱ አድርጎ ከድሬዳዋ ጋር አያይዞ ማለት ነው። So አንዱ እሱ የሚመለከታቸው አካላት ጥንቃቄ እንዲያደርጉበት ነው። ሁለተኛው ዶክተር አብይ የጀመረውን ጥናት ወይም ያስጀመረውን ጥናት በጣም በ sense of urgency ቶሎ ብሎ መፍትሄ አድርጎበት ከድሬዳዋ ማህበረሰብ ጋር ቶሎ ውይይት እና ምክንያቱም ድሬዳዋ በጣም የምታስፈራ ከተማ ናት። መዋቅራዊ ችግር አለባት፣ ፖለቲካዊ ችግር አለባት፣ የማንነት ችግር አለባት፣ ብዙ ነገሮች አሉና ያንን ችግር በሚፈታ መልኩ ቶሎ ወደ መፍትሄና ወደ ውይይቱ የሚገባበት ሁኔታ ቢያመቻች ጥሩ ነው ብዬ ነው የማስበው። እነዚህን ለማንሳት ነው።
እንግዲህ ውይይታችን በዚሁ እናጠቃል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ስናስተላልፍ የነበረው የዕለታዊ ዝግጅታችንን በዚሁ አብቅተናል። ተጨማሪ መረጃዎችን፣ ዜናዎችንና የቀጥታ ስርጭቶቻችንን ኢሳት ቲቪ ኢትዮጵያ channel subscribe በማድረግ በቀላሉ እንደምታገኙ ከወዲሁ መግለጽ እንወዳለን። ስለነበረን ቆይታ እናመሰግናለን። መልካም ጊዜ።
በስራ አጋጣሚ ቢንቀሳቀሱ፣ አካባቢ ቢቀይሩ ከመረጃ ርቄያለሁ ብለው እንዳያስቡ። ዕለታዊ ዜናዎችን፣ ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከ website ና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርስዎ ብቻ አሁኑኑ የኢሳትን ዩቲዩብ account subscribe አደረጉ ማለት በቀላሉ መረጃዎችን አግኝተው ኢሳት ጠንካራ መሰረት እንዲኖረው ያስችለዋል። በእጅ ስልኮ ላይ የኢሳት ዩቲዩብ ካለ በያሉበትና በሄዱበት ሁሉ ኢሳት አለ።
የኤርሚያስ ለገሰ ጥላሁን ያረፈ ቀን መጽሐፍ በገበያ ላይ ዋለ። ጥላሁን ያረፈ ቀን በኮሚኒኬሽን ጽሕፈት ቤት ምን ሆነ? ሟቹ ጠቅላይ ሚኒስትር ምን ትዕዛዝ አስተላለፉ? መንግስታዊ የቀብር ስነ ስርዓትስ ተካሂዷል ወይ? በወቅቱ በፕሬዝዳንት ግርማ ወልደ ጊዮርጊስና በፌዴራል መንግስት ስም የወጣውን የሐዘን መግለጫ ማን ጻፈው? የሐዘን መግለጫው ድብቅ ሴራ ምንድን ነው? በኢትዮጵያ ሚሊኒየም ዋዜማ በአንጋፋው አርቲስት ጥላሁን ገሰሰ ላይ የተፈጸመው የቂም በቀል እርምጃ ምን ነበር? የኢትዮጵያ ደራሲያን ማህበር የፈጸመው ቅሌት ምንድን ነው? የሰንደቅ ዓላማ አዋጅ ለምን የጥላሁን ገሰሰ አዋጅ ተባለ? እነዚህንና ሌሎች በኢትዮጵያ ፖለቲካ ውስጥ መነጋገሪያ የሆኑ አጀንዳዎች ይዳሰሳሉ። ጥላሁን ያረፈ ቀን በኤርሚያስ ለገሰ።